አመሰግናለሁ። በሶማሌም በአፋር መሀል የነበሩ ግጭት ዙሪያ በየደረጃው ጥሩ ውይይት አድርገናል። በአጠቃላይ እንደ ሀገር በከፍተኛ አመራር በሚመራ መድረኮችም አጠቃላይ ውይይቶች አካሂደናል። መግባባት ላይ በደረስንባቸው ጉዳዮች ላይ ደግሞ እስከ ታች ሊያሰራ የሚችል እቅድ አዘጋጅተን ከዛሬ ጀምሮ ወደ ስራ የሚገባበት ሁኔታ ላይ መግባባት ተደርሷል። በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት፣ ህዝቡን ባማከለ መልኩ ውይይቶች በማካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ፣ ያሉት ቅሬታዎች ደግሞ በውይይት በመግባባት የሚፈቱበት አግባብ ላይ መግባባት ደርሰናል። በቀጣይ እንግዲህ በተደረጀ መልኩ ወደ ስራ የመግባት ጉዳይ ነው። እሱን ደግሞ እናሳካለን ብለን ሁላችንም በፌዴራል ላይ የተለያዩ አደረጃጀቶች፣ ኮሚቴዎች የተፈጠሩበት ሁኔታም ስላለ በቅርበት ክትትል የሚደረግበት፣ ሁሉም የየራሱ ድርሻ የሚወስድበት፣ ግልጽ የስራ ክፍፍል ተደርጎ ወደ ስራ የተገባበት ጉዳይ ስለሆነ የተሻለ ለውጥ እናመጣለን ብለን እንጠብቃለን። አመሰግናለሁ።
አመሰግናለሁ። በአፋርና በሶማሌ ወንድም ህዝቦች መካከል ባለፉት ዓመታት ጀምሮ የነበረው ግጭት ላላስፈላጊ ውድመትና የሰው ሕይወት መጥፋት ሲያጋልጥ መቆየቱ ይታወቃል። ይህንን ችግር በተለያዩ ጊዜያት ተነጋግሮ እልባት ለመስጠት ብዙ ስራዎች ቢሰሩም እስከ ዛሬ ድረስ አልፎ አልፎ እየተነሳ እያገረሸ ቀጥሎ ነበር። ሆኖም ግን ሰሞኑን አዲስ አበባ ላይ በፌዴራል መንግስት ከፍተኛ የፖለቲካ አመራሩ የሚመሩ መድረኮች ተዘጋጅተው ይህን ጉዳይ ከስር መሰረቱ መፍትሄ ለመስጠት የሚያስችሉ ውሳኔዎችና ስምምነቶች ላይ ደርሰናል። በዚህ መሰረት በመጀመሪያ ደረጃ የሰው ሕይወት መጥፋት ስለሌለበት ግጭቱ እንዲቆም ሁለቱም ክልሎች ተስማምተዋል። ከግጭቱ መቆም ጋር ደግሞ ግጭቱ መልሶ እንዳይነሳ መሬት ላይ መሰራት ያለባቸው ለግጭት መነሻ የሚሆኑ ሁኔታዎችን ሊፈጥሩ የሚችሉ ሁኔታዎች ከግጭት ነፃ በሚሆኑበት አግባብ እንዲሰራ፣ በመቀጠልም የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻች፣ እነዚህንና ሌሎች ወሳኝ የሆኑ ነጥቦችን ያካተቱ ስምምነቶች ላይ ደርሰናል። እነዚህ ስምምነቶችን ለመተግበር በእኛ በኩል ቁርጠኝነት እና ቅንነቱ አለ። ስለዚህ ይሄ ችግር ወደ መፈታቱ አቅጣጫ የሚሄድበት ሁኔታ እንዳለ ነው የሚሰማን። ከዛ አለፍ ብሎ የግጭቱ መነሻ የሆኑ ጥያቄዎች በህጋዊ፣ ህገ መንግስታዊና ሰላማዊ በሆነ አግባብ ብቻ እንዲፈቱ የሶማሌ ክልል ፍላጎት ነው። ይሄ እንዲፈጠርም፣ ይሄ ምቹ ሁኔታ እንዲፈጠርም የፌዴራል ባለድርሻ አካላትና ኃላፊነት ያለባቸው የመስሪያ ቤቶች የሚመሩት በመሆኑ በዚህ ላይ የሚወጣውን እቅድ በመሬት አውርደን ህዝባችንን በዚህ አግባብ አወያይተን የሰላም ምንነት ለሁላችንም ግልጽ ስለሆነ ሰላም እንዲመጣ ከልብ እንደምንሰራ በዚሁ አጋጣሚ ለመግለጽ ነው። አመሰግናለሁ።